እንኳን ለገና በዓል በሰላም አደረሳችሁ።
ይህ ቪዲዮ ለወንድሜ ባይስ ብቻ አይደለም፣ ለች እስከሆናችሁ ድረስ ሙሽሪክ ለሆኑ ሰዎች አመት በዓላቸው እንኳን አደረሳችሁ በኢስላም ማለት አትችሉ።
ይህ የምትመለከቱት ሰውዬ የትግራይ ትምህርት ቢሮ ኃላፊ አቶ ኪሮስ ኩዑሽ ይባላል። ሰሞኑን የአክሱም ከተማ መጅሊስ አመራሮችን ሰብስቦ እዚች ከተማ በሰላም መኖር አትፈልጉም ወይ እያለ ሲያስፈራራና
በሶማሊያ ውስጥ ከትዳር ውጭ መማገጥ እጅግ ከባድ ነው። ይቺ ሴትም ከትዳሯ ውጭ ከዚህ ሰው ጋር ትማግጣለች። በሶማሊያ
ፋቲማ ነኝ። እንደምታውቁኝ አስጨንቂያችኋለሁኝ፣ ብዙ አሳስቢያችኋለሁኝ፣ አስለቀሽን ብላችሁኛል። አሁን ደግሞ ዛሬ አላህ ድምፄን ከፈት አድርጎልኝ ያው በ chemotherapy ማለት ነው።
ማዳም ቅመም 3000 ድርሃም ሰጠው ላክልኝ ብለው የላከላት ደረሰኝ forged ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመገደ ተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። እንደተለመደው like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ለእስላማ ቻናል like መስጠት ቀጥታ ወደ ቪዲዮ አለፍኩላችሁ።
ይሄ በፎቶ የምታዩት ሳላዲን ይባላል። ሀላባዊ ነው። የአንዲት የማዳም ቅመም 3000 ድርሃም ሰጠው ላክልኝ ብለው የላከላት ደረሰኝ forged ነው። በደንብ ተመልከቱት። Forged ደረሰኝ ነው። Forged መሆኑን አውቃ ስደውልለት እሱ block አድርጓታል። ስለዚህ ይህን ቪዲዮ ደጋግማ share፣ copy link፣ repost በማድረግ ለሳላዲን አድርሱልኝ። ሳላዲን አላህን ፍራ፣ اتق الله። የሰው ሀቅ ጥሩ አይደለም። ወላሂ ይቺ ምስኪን ሽንት ቤት አጥባ ስንት መከራና ስንት ስቃይ አይታ የአረቦች ጭቅጭቅና ንዝንዝ ያን ሁሉ ተሸክማ የሰራችውን ሀቅ ገንዘቧን ላበቷን እባክህን ብሯን መልስላት ወይ ደግሞ በአካውንቱ አስገባላት እባክህን። ወላሂ በዱንያ ላይ 3 ቀን ወይም 4 ቀን ልትጠቀምበት ትችላለህ። አኸራ ላይ ቅጣቱ ከባድ ነው። اتق الله፣ አላህን ፍራ፣ እባክህን ብሯን መልስላት።
እንደዚህ አይነት ነገር ጥንቃቄ ልታደርጉ ይገባል ሁላችሁም ማለት ነው። በጣም እየተጭበረበሩ ያለበት ሁኔታ ነው። በተደጋጋሚ እንደዚህ አይነት ቪዲዮም እየተሰራጩ ያለበት ሁኔታ ስለሆነ ያጀማ ሁላችሁም ጥንቃቄ አድርጉ። እንግዲህ fake እንደዚህ አድርገው እየላኩላችሁ ላክን እያላችሁ የምትበሉ ብዙ እህቶች አሉ። በዚህ ደረጃ እህታችንም ይህንን ሰው አምጥታለች ማለት ነው። እባካችሁ ጥንቃቄ አድርጉ። ብዙ ለፍታችሁ ብዙ ደክማችሁ አየር ላይ በዚህ መልኩ ስትበሉ በ fake ደረሰኝ ማለት ነው በጣም ከባድ ነገር ነው እና አብዛኞቻችሁ ጥንቃቄ አድርጉ። ደንበኞቻችሁ አሉ። ለማታውቁት ሰው ብር ላክልን ብላችሁ ለቤተሰቦቻችሁ ስጡልን ብላችሁ አትላኩ እባካችሁ። ምክንያቱም እንግዲህ በጣም የተለያዩ ስርቆት የተለያዩ ዘዴ እየተጠቀሙ እየሰረቁ ስለሆነ ማለት ነው። ሁላችሁም አላህ ይጠብቃችሁ፣ አላህ ይጠብቃል ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ይህን ቪዲዮ በጋራ እንመልከት።
በሶማሊያ ውስጥ ከትዳር ውጭ መማገጥ እጅግ ከባድ ነው። ይቺ ሴትም ከትዳሯ ውጭ ከዚህ ሰው ጋር ትማግጣለች። በሶማሊያ ውስጥ እንግዲህ ከትዳር ውጭ ሲማግጥ የተገኘ ሰው ከማገጠው ሰው ጋር በአንድ ሱሪ ተጣብቆ በአደባባይ እንዲሄድ ይደረጋል ማለት ነው። ከእንደዚህ አይነት ውርደትስ ፈጣሪ ሰውራችሁ።
አሚን ብለናል። አላህ ይጠብቀን፣ አላህ መጨረሻችን ያሳምርልን። በዚህ ደረጃ መሳቅም አያስፈልግም። እንግዲህ ከትዳር ውጭ የሚማግጡ ብዙ ሰዎች አሉ፣ በዚሁ በኢትዮጵያ በተለያዩ ቦታዎች ማለት ነው። በጣም ይጠናበ እኔ በጣም ነው ግርም የሚለኝ ወላሂ። በተለይ ያላገቡ ሴቶችም ያገቡ ወንዶችን በጣም ነው የሚያባሩት። ለምንድን ነው? ሱብሃነላህ፣ አላህ ይጠብቀን። በዚህ ደረጃ በተለይ ከእስልምና ጋር ስናያይዘው ጭራሹንም ጭራሹንም በጣም ከባድ ከባድ ወንጀል ነው። በዚህ ጉዳይ ላይ ምን ትላላችሁ? አግባብ ነው ብላችሁ ታስባላችሁ? አደባባይ ላይ በዚህ መልኩ በአንድ ሱሪ አይደለም ሰው አግብቶ ቀርቶ ሳያገባ ከሌላ ሰው ጋር ግንኙነት ማለት ዝሙት ማለት በጣም ከባድ ሀራም ነገር ነው። ያ አላህ ሱብሃነላህ፣ አላህ ሁላችንም ይጠብቀን፣ መጨረሻችን ያሳምርልን። ወደ ላይኛው ቪዲዮ አለፍኩላችሁ። ጀማ እንግዲህ የፈኪን ቪዲዮ ተመልክተናል። ሱብሃነላህ በጣም ነው የደነገጥኩት ይህን ቪዲዮ ስመለከት። ጠፍታ ነበረ በነገራችን ላይ፣ ነገር ግን እንግዲህ በዚህ መልኩ መታለች። እንኳን አደረሳችሁ እያለች ከስር የጻፈችውን ተመልከቱ። ራሷ እንትን ላይ ነው። በዛ ደረጃ ደግሞ በእነሱ ባህል የባህል እንትን በዓል ይመስለኛል፣ የባህል በተለይ ጎጃም ላይ ያለው ማለት ነው። ከዚህ ጋር ተያይዞ በእስልምና እንኳን አደረሳችሁ መባል ይቻላል ወይ የሚለውን በጋራ እንመልከት። ካላወቅን ሰው እንጠይቅ።
አለዛ በኋላ እንወቅ፣ ለማወቅ እንጣር። በጣም በጭፍን አለማወቅ የተለያዩ ወንጀል ውስጥ እየገባን ያለንበት ስለሆነ እባካችሁ ጥንቃቄ ልናደርግ ይገባል።
እስኪ ይህን ቪዲዮ ተመልክተነው እንመለስ።
እንኳን ለገና በዓል በሰላም አደረሳችሁ።
ይህ ቪዲዮ ለወንድሜ ባይስ ብቻ አይደለም፣ ለመላው ሙስሊሞች። ብዙ ሙስሊሞች በእነዚህ አይነት ነገር ይሸወዳሉ። ወንድሜ ባይስን እንደዚህ አይነት ማስታወቂያ ልታሰሩት አይገባም ነበር። ሙስሊሞች እስከሆናችሁ ድረስ ሙሽሪክ ለሆኑ ሰዎች ዓመት በዓላቸው እንኳን አደረሳችሁ በኢስላም ማለት አትችሉ። እንዲሁም በማዕዳቸው እንደዚሁም በእምነታቸው ጊዜ በሚሰሩ ማንኛውም ተግባራት ላይ መቀላቀል አትችሉ። አላህ ስብሓነሁ ወተዓላ ስለ ሙስሊሞች ሲናገር እነዛ ሙስሊሞች እኮ ከሙሽሪኮች የጸዱ ናቸው ብሏል። ነቢዩ ሰለላሁ ዐለይሂ ወሰለምም ከሙሽሪኮች ጋር የተመሳሰለ ሰው ከነሱ ጋራ ነው ብለው አስጠንቅቀውናል። ሁላችንም ከእንደዚህ አይነት ስህተቶች ራሳችን ልንቆጥብ ይገባል። እንኳን አደረሳችሁ ማለት አትችሉም። ምክንያቱም በእነሱ እምነት ላይ እያበረታታችሁ ነው። ትልልቅ ወንጀሎች ውስጥ ነው የሚመደበው። እንደዚሁም በእነሱ እምነት በዓል ላይ ተገኝቶ ማዕዳቸውን መቋደስም አይቻልም። እጅግ በጣም አላህ ስብሓነሁ ወተዓላ እንዲረግማችሁ ነው የሚያደርገው። እዛ ቦታ ላይ ሐምር እንደዚሁም አላህ ስብሓነሁ ወተዓላ የጠላው ነገር ስላለ ሁላችንም ሙእሚኖች ነን። በተውሂድ ላይ ቀጥ በማለት ከእንደዚህ አይነት ስህተቶች ራሳችን ልናርም ይገባል። ሁላችሁም ሙስሊሞች ከሆናችሁ ይህን ስህተት ለእስልምናና ለአላህ ስትሉ ልትተዉ ይገባል። እናም ይህንን ነገር ስታደርጉ የእነሱን እምነት ዝቅ እያደረጋችሁ ወይም ደግሞ እያዋረዳችሁ አይደለም። እስልምናችሁ ስለሚያዛችሁ፣ እስልምናን ስለምታከብሩ ብቻ ነው። ይህም መልእክት ሁሉ ሙስሊም ጋር እንዲደርስ የበኩላችሁ ሚና ተወጡ። አላህ ሱብሓነሁ ወተዓላ በጀነት ያገናኘን። ወሰላሙ አለይኩም።
ያጀማ ተመልከቱ እንግዲህ ባይስም ከዚህም በፊት በተለይ ለገና ለመወደድ ብለን ሰዎች በቃ የተለያዩ ነገራቶችን እምነታችን የማይፈቅደውን ነገር የምናደርግ ብዙዎች አለን። እባካችሁ ልንጠነቀቅ ይገባል። ወላሂ ሰው ወደደን ጠላን ምንም በህይወታችን የሚጠቅመን የሚለውጠው ነገር የለም። አላህ ብቻ ይውደደን። ከአላህ ጋር ያለን ትስስር ቀና ካደረግን ህይወታችን በሙሉ ቀና ይሆናልና ለመወደድ ብለን እንኳን አደረሳችሁ የተለያዩ ነገራቶች የምንል ሰዎች ለማስታወቂያ ብሎ ነው የሰራው። ነገር ግን መሆን የለበትም ያጀማ ለጊዜያዊ ጥቅም ብሎ እንግዲህ እምነትን ያክል ማጣት፣ ለጊዜያዊ ጥቅም ብሎ ከአላህ ጋር መጣላት፣ የአላህ እርግማን መውረድ ማለት ነው እኛ ላይ በጣም በጣም ከባድ ነገር ስለሆነ ጥንቃቄ ልናደርግ ይገባል። በዛ ደረጃ አብዛኛው እህቶቻችን ቲክቶክ ላይ ከመጡ በኋላ ነው የሚጦዙት። ምክንያቱም በቃ አሁን አለባበሷ ሁሉ ነገሯ ወደ ሜካፕ ወደ ሌላ ታሪክ እየገባች ነው። ከዚህ ጋር ተያይዞ ደግሞ ፀጉሬ መገለጥ ምናምን የማሳየት ብዙ ብዙ ነገራቶች የምንሄድ ሰዎች አለን። Follower ኦቻችን ሲበዙ፣ የተለያዩ comment ኦች ሲመጡ፣ ጥቅማ ጥቅሞች ስናገኝ፣ ማስታወቂያ ስንሰራ ሌላ ታሪክ ውስጥ እንገባለን። ከአላህ ጋር እንጠላለን። አላህ ይጠብቀን ለማለት እወዳለሁ። የሁላችንም መጨረሻ ያሳምርልን። የሰው ልጅ መጨረሻው ሲያምር ነው ቆንጆ የሚሆነው ማለት ነው። እና ልንጠነቀቅ ይገባል። የሀገርሽን ባህል ለማስተዋወቅ ስትይ እምነትሽን ዝቅ ማድረግ የለብሽም። እምነትሽን የማይፈቅደውን ነገር ማድረግ የለብሽም ለማለት እፈልጋለሁ። እንኳን አደረሳችሁ ማለት ሌላ እምነት ተከታዮችን አትችሉም። በቃ ሙስሊሞች ከሆናችሁ ማለት ነው። ይህን ነገር ማወቅ ያለባችሁ ብዬ አምናለሁ። እንግዲህ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖች የሙስሊም ክርስቲያን ሰላም ሰላም እያለ ሁላችሁንም አላህ ይጠብቅልኝ። ፋቲማ ነኝ። እንደምታውቁኝ አስጨንቂያችኋለሁኝ፣ ብዙ አሳስቢያችኋለሁኝ፣ አስለቀሽን ብላችሁኛል። ከዛ ደግሞ ዛሬ አላህ ድምፄን ከፈት አድርጎልኝ ያው በ chemotherapy ማለት ነው ጨረርም ጀምሬያለሁ። 2 ቀን ሆኖኛል ከጀመርኩ። እንግዲህ ኢንሻአላህ ዱዓ አድርጉልኝ። እስከ ዛሬ ጨረሩ አልሰራም ነበረ፣ በ chemo ብቻ ነበር። ብቻ በ chemo ብቻ ቢሆንም ለውጥ ትንሽ አግኝቻለሁ። ድምፄ ክፍት ብሏል። እንግዲህ አላህ ከሪም እና ዱዓ አድርጉልኝ፣ ዱዓ እንዳትረሱኝ። አላህ ድምፄን ክፍት ያደረገው ጌታ ይቼበታለሁ። እንዲሁ ኢንሻአላህ አላህ ያሽረኝ ያ ረቢ። እና ደግሞ የተባበራችሁኝ ያገዛችሁኝ አላህ ያግዝልኝ ያ ረቢ። እሱ በችሎታው እንዲሁ በጤናም በገንዘብም በሁሉም ነገር እሱ አለሁ ይበላችሁ። እና የተባበራችሁ ደግሞ ብዙዎቹ ያው እንግዲህ አላህ ልዲያንና እነሱ እናንተ መቼም ከኔ ምንም ፈልጋችሁ ሳይሆን ካላህ ነው የምትፈልጉት። ግን ደግሞ ድኜ እንዲሁ ያ ረቢ እንዲሁ ያለፋችሁትንም እንድትድኝ ነው የምንፈልገው ያላችሁትንም እንዲሁ አላህ ያስደሳችሁ እና ድምፄን ክፍት ያደረገው ጌታ አሁንም አላህ ያሽረኝ። እና ደግሞ ቤት የሰጠችኝን ልጅ ደግሞ ዱዓ አድርጉላት። እንዲሁ ወላሂ ላዚም የሰጠችኝ ቤት ያለሁበት ቤት ብታዩት ከአልጋ አልጋው እንደተነጠፈ፣ መጅልሱ እንደሞላ፣ እስከ ምንጣፉ እስከ ሁለመናው፣ ፍሪጁ፣ ቴሌቪዥን ልጆቼ እንዲጫወቱ እንዲሁ ቤቱ በቃ የገዛሁት ነገር ቢኖር ብረት ድስት ብቻ ነው።
ምጣድሜ እነሱ ነው እዛው መጋግረው። በዛ ላይ ደግሞ ሰዎቹ ሰው እንዳይመስሏችሁ ወላሂ ላዚም እንዲሁ በቋንቋ ብዙ አንግባባ፣ ዝም ብሎ ስፍስፍ ይሉልኛል። እንዲሁ ዲነሽ እንድታጂ ነው የምንፈልገው ይላሉ። እንዲሁ እነሱንም እንዲሁ አላህ ያስደስታቸው። እንዲሁ ያ ረቢና እንዲሁ ዱዓ አድርጉላት ያ ረቢ። እሷ የምትኖረው እንደኛው በስደት ነውና እንዲሁ አላህ ዱንያ አኸራ አላህ ያሳምርላት፣ አላህ ያግራላት እና ዱዓ አድርጉላት። ሌላዬ የኔ ማር ደግሞ አንቺ እንዲሁ አላህ ይጠብቅሽ የኔ ማር፣ ወይ የጀነት ቤትሽ ይሰራ፣ ዱንያ አኸራ አላህ ያስደስትልኝ። እኔ በሆን አረገዋለሁ የሚለው ሳስበው ይከብዳል። አረገዋለሁ የሚለው እንትን ለማለት ይከብዳል። እና አላህ እንግዲህ የአላህ ያስደስተሽ፣ ዱንያ አኸራ ደስ ይበልሽ የኔ ማር። لا نريد منكم جزاء ولا شكورا የሚለው አላህ ልክ እንደዛ ነው ያንቺ ነገርና ታውቂኝ አላውቅሽ በስልክ አየሽኝ የተሟላውን ቤትሽን የሚያምረውን ቤትሽን እስከ ልጆች እንግዲህ ሰው ሲገባበት አንድ ቤት እንኳን ሕፃን ልጅ ይዤ እንዴት እንዴት ሊበላሽ እንደሚችል ታውቀዋለች፣ ሊቆሽሽ እንደሚችል ታውቀዋለች። ግን ሊላህ ብላ ሊወጅሂላህ ብላ እንደዛ አድርጋልኛለች። አላህ ይድረስላት ለእሷም ያ ረቢ ጤናዋን ሚስጣት፣ ሁስነል ኻቲማ አላህ ይወፍቃት፣ መጨረሻዋን አላህ ያሳምርላት፣ ዱንያ ላይም አላህ ያግራላት እንዲሁ ሁሉም ነገር እና ዱዓ አድርጉልኝ። ምርጥ ልጅ ናት። እንዲሁ በአካል አላውቃት በስልክ አላውቃት እንዲሁ የጅማዎች ጅማዎች ብዬ ስላልኩ ብቻ እንዲሁ አልሐምዱሊላህ ብቻ እንዲሁ እንግዲህ እንዲሁ መጨረሻውን ያሳምርልኝ፣ ሰው እንዲያዘንልኝ አላህ ይዘንልኝ። ሁላችሁም ዱዓ አትርሱኝ እላችኋለሁ።
ማሻአላህ ማሻአላህ ማሻአላህ፣ አላህ ሙሉ ጨርሶ ያሽርሽ ለማለት ፈልጋለሁ። እህታችን ፋጡማ በዚህ ደረጃ ፈገግታዋ ራሱ አላህ ይጨምርላት። ድምጿ ራሱ ከእስከዛሬው ለየት ባለ ሁኔታ ትንሽ እየተገለጠልኝ ነው ብላለች። ማሻአላህ እየጠራ ያለ ይመስላል። እንግዲህ አላህ ይጨምርላት። ሕክምናውም እንደጀመረች እንግዲህ በዚህ ደረጃ እንዳመሰገነችም ተመልክተናል በቪዲዮ። አላህ ይጨምርላት። አላህ በሙሉ አፊያ አድርጎሽ ከልጆች ጋር ከቤተሰቦች ጋር ያስደስትሽ ለማለት እወዳለሁ። ለዚህ ተግባራቶች ለዚህ ድርጊቶች ደግሞ የተሳተፋችሁ በሙሉ ከልብ እናመሰግናለን ለማለት እፈልጋለሁ። ወላሂ በጣም ነው ደስ ያለኝ ድምጿን ስሰማ ማለት ነው። ምክንያቱም በጣም ልዩነት አለው። በ mic ራሱ በጣም ከባድ ነበረ ድምጿ። አሁን ግን ያለ mic ነው ይሄን ቪዲዮ ራሱ ስትሰራ በጣም ማሻአላህ ማሻአላህ ብያለሁ። አላህ አፊያ ይመልስላት፣ ዱአ አድርጉላት። በዛው አጋጣሚ ወደ ላይኛው ቪዲዮ አለፍኩላችሁ።
ይህ የምትመለከቱት ሰውዬ የትግራይ ትምህርት ቢሮ ኃላፊ አቶ ኪሮስ ጉዑሽ ይባላል። ሰሞኑን የአክሱም ከተማ መጅሊስ አመራሮችን ሰብስቦ እዚች ከተማ በሰላም መኖር አትፈልጉም ወይ እያለ ሲያስፈራራና ሲያሳቅቅ ነበር። ልጆቻችሁን ብቻ በማባረር፣ ከትምህርት ቤት በማገድ፣ ከትምህርት ገበታ በማገድ ብቻ አናቆምም፣ ከፈለግን እናንተንም ከከተማችን ጠራርገን እናባራችኋለን የሚል ይዘት ያለው የጽንፈኛ ንግግር የድሮ የአባቶቹን ተረት ተረት ሲያወራ ነበር። በጣም የሚያናደው ይህ ሰውዬ ትምህርትን ያህላል ነገር ትውልድን የሚቀረጽበት ወንበር ላይ ተቀምጦ ትምህርት ሚኒስተር፣ እንግዲህ ትምህርት ሚኒስተር እስከምናውቀው ትውልድ የሚቀረጽበት ነው። ይህ ሰው የድሮ የአባቶቹን ተረት ተረት እያወራ የአክሱም ከተማ ሙስሊሞችን እናባራችኋለን ከፈለግን እያለ በማን አለብኝነት የሚያወራ አረመኔ ሰውዬ ነው። ይህ መልእክት የሚደርሳችሁ share፣ copy link በማድረግ የእነዚህን ሰዎች ነውረኝነትና ጎጠኝነት፣ ጽንፈኝነት ማጋለጥ አለብን። መሬት የወረደ ስራ መስራት አለብን። ከዚህ በኋላ ይበቃል። እስከ መቼ ነው የአክሱም ሙስሊሞች በሀገራቸው መቀበሪያ አጥተው፣ መስገጃ አጥተው ከትምህርት ቤት ተፈናቅለው የሚቆዩት?
የትግራይ ትምህርት ቢሮ ኃላፊ ነው ይሄ ሰውዬ ማለት ነው። ይሄ ሰውዬ ነበር ሲያስፈራራቸው ብዙ ተግባራቶችን ሲፈጽም ሙስሊም እህቶቻችን ላይ የወላጆቻችን ላይ የነበረ እንግዲህ የተለያዩ ህጎች እያወጣ ማለት ነው። እንግዲህ እንደነዚህ አይነት ሰዎችን ልናጋልጣቸው ይገባል ባይነት ማለት ነው። ኢንሻአላህ ይዋረዳሉ፣ ይጋለጣሉ፣ ለህግም መቅረብ አለባቸው። ነገር ግን አንድ መረጃ ሰምቻለሁ ከሚገርማችሁ እኛ በፌዴራል እንትን አይደለም የምንመራው ጭምር በፌዴራል ትምህርት ቢሮ በራሳችን የራሳችን ህግ አለን፣ በራሳችን ነው። ኢትዮጵያ ሆኖ አክሱም ሆኖ እዚሁ ትግራይ ክልል ሆኖ በኢትዮጵያ አይደለም የምንመራ ማለት ምን የሚባል ወሬ ነው? እንግዲህ 12ኛ ክፍል ተማሪዎች ከየት አምጥተው ነው? በራሳቸው ነው እንደ ፈተና አውጥተው የሚፈተኑት? ከዚህ ከፌዴራል የተላከው ፈተና አይደለ እንዲህ ለሁሉም እየተዳረሰ? ለወሬ ሁሉም የማይበጅ ወሬ እየሰማን ስለሆነ እንደነዚያን ሰዎች ለህግ መቅረብ አለባቸው። ጠኝነት በጥላቻ የተሞሉ ሰዎች አሉ። በተለይ እምነትን ተገን አድርገው፣ ብሔርን ተገን አድርገው ብዙ የሚሰሩ ሰዎች አሉ። እነዛን ሰዎች ደግሞ እንደነዚህ አይነት ሰዎችን እንግዲህ ካሉበት ማንሳት ይኖርብናል ብዬ አምናለሁ። በጋራ ተባብረን ማለት ነው። እህቶቻችን ይማራሉ፣ ሂጃባቸውንም ይለብሳሉ። ኢንሻአላህ ሁላችሁም ዱዓ አድርጉላቸው ለማለት እወዳለሁ። እንግዲህ ይህን ይመስላል የዛሬ ቪዲዮአችን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላህ በረካቱ።